ሰላም እግዚአብሔር በያላችሁበት ይብዛ። የተከበራችሁ ተመልካቾቻችን እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በፍቅር በጤና አሸጋገራችሁ አሸጋገረን። የዘንድሮ የ2018 የዘመን መለወጫ በዓልን ምክንያት በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ከኒውማ ኢትዮጵያ የበጎ አድራጎት ማህበር ጋር የእንኳን አደረሳችሁ ፕሮግራም አዲስ ዓመት በኒውማ እንዴት ይከበራል፣ ኒውማ ራሱ ማን ነው፣ ምን አይነት አገልግሎትን ይሰጣል የሚለውን ይህንን ድርጅት ለመጎብኘት በግቢ ውስጥ ተገኝተናል። እስኪ ምን ምን አይነት ፕሮግራሞች ይደረጋሉ፣ እዛ ውስጥ እነማን አሉ፣ ምን ይከናወናል የሚለውን ከነሱ ጋርም እንዲሁም ከባለ ታሪኮች ጋር በዓልን ለማክበር በግቢ ውስጥ ተገኝተናል። በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ትውልደ ኢትዮጵያውያን እንኳን ለ2018 የዘመን መለወጫ በዓል በሰላም አደረሳችሁ አደረሰን። በዓሉን ቀጥታ ከኛ ጋር እንድታከብሩ ከወዲሁ እየጋበዝናችሁ ቤተሰቦች እንኳን አደረሳችሁ። እንግዲህ ስላገኘናችሁ ደስ ብሎናል። ስለ እናንተ ብዙ ሰምተናል። በዓልን ደግሞ ከእናንተ ጋር በማክበራችን እንደ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች እንደ ክርስቲያን ከእናንተ ጋር ዘመን መለወጫን በማሳለፋችን ደስ ብሎናል። እንኳን ደስ አላችሁ፣ እንኳን አደረሰን በድጋሚ። እዚህ ጋር ደግሞ ከጎኔ በጣም ታሪካቸውን በተለያየ አጋጣሚ ሰምተን ሊሆን ይችላል እና እንደ አባት፣ እንደ ወንድም፣ እንደ ልጁ ነው ኒውማን እያገለገሉ በኒውማ ውስጥ ራሳቸውን ያደሱ አባት አሉ ከጎኔ። እንኳን አደረሶት።
እንኳን አብሮ አደረሰን።
እንተዋወቅ እስቲ።
አራጋው ተስፋዬ እባላለሁ። ኒውማ የሶስተኛ ዓመት በዓላችን ነው ስናከብር፣ 3 ዓመት በፊት ነው የተቋቋመው። ከመጀመሪያዎቹ በሁለተኛው ፕሮግራም የተቀበላቸው ውስጥ መሀል አንዱ ነኝ። 2 ዓመት ከ7 ወር ገደማ እዚህ ቆይቻለሁ። አገግሜ እዚሁ ስልጠና ተሰጥቶኝ፣ ትምህርት ተሰጥቶኝ ከዛ በኋላ ወደ ስራ ተሰማራሁ ሰው ነኝ።
መልካም እንግዲህ በዓሉን ምክንያት በማድረግ ፊት ለፊታችን በዓል አይደለ፣ በደረቁ አናከብርም፣ በዓላችንን አንጀምረውም። ዳቦአችንን ቆርሰን እንደው ከልምድም እንደ አባትም ስለሚያዩ እዚህ ቤት ውስጥ እየመከሩም ነው እችን 2 ዓመት ከምናምን ያሳለፉትና በእርሶ ምክር በእርሶ ጸሎት ዳቦአችንን ቆርሰን እንጨዋወታለን።
እሺ፣ ደስ።
እሺ። ሕይወት እንደ ፈርጇ እንድትመራን በተገደድንበት በዚች ዓለም ጉዞ በዚህ የበጎ አድራጎት ማህበር ውስጥ የዛሬ ባለታሪካችን ወጣት ጌቱን አስተዋወቀችን።
ያው እኔ ተወልጄ ያደግኩት አዲስ አበባ አውቶቢስ ተራ ኳስ ሜዳ በሚል በተለምዶ ኳስ ሜዳ በሚባለው አካባቢ ነው ተወልጄ ያደግኩት። ለቤተሰቦቼ ስድስተኛ ልጅ ነኝ። የእኔ ታላላቆች ወንድሞች ነበሩኝ። አንደኛው ወንድሜ በጣም ከዚህ በፊት በሱስ ሰራተኛም ነው ሱሰኛም ነበረ። እሱ ሲያጨስም አየዋለሁ፣ ሲቅምም ምናምን አየዋለሁ። እኛ ግን እንፈራ ነበር በፊት በልጅነታችን የሚቅም የሚያጨስ የሚጠጣ ሰው ስናይ በቃ በጣም በቃ እንደ ተደባዳቢ አድርገን ስለምናይ በቃ እንፈራቸው ነበረ። እኔ ወደ ሱስ የገባሁት ያው በእኛ ጊዜ ዘጠናዎቹ ነበረ። ዘጠናዎቹ መጨረሻ አካባቢ ላይ ነው እና በጣም በቃ ሱስ የበዛበት ጊዜ ነበር። እንዳልኩሽ ቅድም እንዳልኩሽ የሆነ የመፈራት ምናምን አይነት ስሜት እየተሰማ አካባቢያችንም ደግሞ አውቶቢስ ተራ አካባቢ ጫት፣ ሲጋራው ምናምን ቅርብ ነበርኩ ለዛ እና እዛ አካባቢ አጋጣሚ ክረምት ላይ ትምህርትን አቋርጬ ክረምት ላይ ስራ ጀምሬ ነበረ። ገራጅ ስራ ሰራ ነበረ። ገራጅ ስራ በሚሰራበት ጊዜ ያው ልጅም ስለነበርኩ እላላክና በቃ ሳንቲም ምናምን ይሰጡኛል። ማባራት ያ በዛ ሳንቲም የተነሳ ተገፋፍቼ ሱሱም ቅርቤም ስለነበረ ተማሪዎችም አብረው አጠገቤ ያሉት ጓደኞቼ አብረው የሚማሩም አብረን እኩያ በ10 ምናምን በ18 ዓመታችን ሱስ ወደ ሱስ ውስጥ ገባን። ማለት ብር እኔ ጋም ስለነበረ ያበላሸኝ ብዬ እንትን እላለሁ።
ውሃ ሲወስድ እያሳሳቀ ነው እንዲሉ አበው፣ ወደ ሱስ የገባው እንደ ቀልድ ለመዝናናትና በዘመናዊ አጠራር አራዳ ለመባል የተጀመረው ጉዞ ከቤተሰብ እንዲቆራረጥ ለጎዳና እንደዳረገው እንዲህ ይናገራል።
በፊት በቃ ሱሰኛ ለመሆን በቃ አራዳ ምናምን ለመባል በእኛ ጊዜ ውስጥ ማለት ነው አራዳ ምናምን ለመባል ሱስ እንደ ቀልድ ነው የጀመርነው። ተሰብስበን ነው ጓደኞቼ አብሮ አደጎቼ ሁሉም እኩል ነው የጀመርነው ሱስ በቃ ከዛም ከዛም ሰፈር ከየሰፈሩ ከየአካባቢ ሰፈር ያው ጊዜም ዘጠናዎቹ 97 98 በዛ አካባቢ ላይ በቃ ሱስ የሰፋበት ጊዜ ነበር። እየተደበቅን ሴቶችም ብዙ ነን። በቃ ወደ ጎዳና ወጣ ማለት ራሴን አወቅኩና በቃ ጎዳና የሚያወጣኝ ሱስ በቃ የጎዳና ልጆች እየተመቹኝ መጡ። እንደውም እኔ ቤተሰብ መጀመሪያ ላይ ስራ በነበረኝ ጊዜ በልጅነቴ መጀመሪያ አካባቢ ላይ ቤተሰቡን ላስተዳድር ነበረ። እህቶቼንም ምናምን ሁሉንም አስተዳድር ነበረ ቤተሰብ በቃ በልጅነቴ። ከዛ ወደ ሱስ ውስጥ ከገባሁ በኋላ እንኳን እነሱን ለማስተዳደር የራሴንም እንትን እያልኩ ከዛ በኋላ በቃ የተለያዩ የምታደርጊው ነገር የለም እቃ መሸጥ ምናምን አይነት ነገር ውስጥ ምናምን ገባ። ሱሱ በጣም የሌለ እኛ over ሆነብን። በቃ መጀመሪያ ስንጀምረው ደስ እያለን ነበር። ከዛ ሱሱ ሲቆጣጠረን ቤተሰብም ራሱ ተው እስከ ማለት እነሱን ራሱ አልሰማም እስከ ማለት ደረጃ ደርሻለሁ። እና በጣም ሱሱ አስቸጋሪ ነበር። የኔ ደግሞ በጣም የከፋ ነበር። የምነግርሽ ነገር በጣም እጠጣለሁ፣ አጨሳለሁ፣ እቅማለሁ፣ እጠጣለሁ። እኔ አይቼ አልቆየሁም፣ እንትን አላልኩም፣ አላቆምኩም፣ ቀጠልኩበት። እኔ ከዛ በኋላ ሱሱ እየተቆጣጠረ ስትመጪ ቤተሰብም እየጠላሽ ጓደኞችሽም እየራቁሽ ስትመጪ ወደ ጎዳና ራሱ ድረስ የሚያስወጣ እንትን አለ። ምንም አያሳስበኝም።
ከሱስ ሕይወት መውጣት እንደሚቻል ማመን የከበደው ወጣቱ ጌቱ ሕይወቱን በእቅድ አለመምራቱ ለሱሱ የተመቻቸ መንገድ ሆኖለታል።
እንደዚህ እኔም የሆነ በውስጤ ሁሉም ሰው እንግዲህ ተስፋ አለው እንግዲህ እንደሚወጣ ምናምን፣ ግን የሆነ የግዱን አያስወጣሽም። እንደዚህ አይነት ማገገሚያ ምናምን ከሌለ በስተቀር አስበሽም ቢሆን በችግር ምክንያት በቃ ነገም ነገ እወጣለሁ እያልኩ እንደ እቅድ እንዳልሽው ቅድም ነገ እወጣለሁ ብዬ ነገ ሲደርስ ደግሞ የሆነ ብር አገኝና እንደገና ደግሞ በሱስ ውስጥ እጠቃቀምበታለሁ። የማረፊያ ጊዜ ስለሌለሽ ታስቢዋለሽ፣ ግን አተገብሪውም። ኒውማ የመጣሁት ኒውማ የተዋወቅኩትም የተመሰረተ ጊዜም እኔም ነበርኩ ሊመሰረት አካባቢ ማለት ነው። እንትን ባልል 2015 አካባቢ እዛ ሳሊተ ምህረት አካባቢ ውሎዬን አረኩ ወደዛ ሰፈር። ከዛኛው ከቦታ ቀየሬ ሌላ ሱስ ያለበት ሰፈር ሄድኩ፣ ጉርድ ሾላ የሚባል ሰፈር ሱሰኛ የበዛበት ከተለያየ አንድ ነው የምንመስልሽ፣ እንደ ገራጅ ነው ሁላችንም ገራጅ ነው የሚመስልሽ። ተበላሽተን ሁላችንም እዛ እንደ ገራጅ የተለያዩ ልጆች አሉ። ከእነሱ ጋር ተሰብስበን አንድ ላይ ተገናኘን። ከዛ ምንም አይደብረንም። መጠየቅም ካለብን ሰውን እንጠይቃለን፣ መስራትም ካለብን እንሰራለን። የተባራሪ ለሱስ ማለት ነው። እና ሱሳችንን እያጠናከረ እንዳለ አሁንም ማሚ የምልሽ ማለት ነው ወይዘሮ አበበች ትባላለች። እሷ አገኘችን ለምግብ ብለን እሷ እንዲህ እንዲህ ምግብ ስታስመግብ ምሳ ልንቀበላት ከእሷ ስንሄድ የሆነ ድል ማገገሚያ ልከፍት ነው አለች እና ከኒውማ መስራቾች እና ከና አባ ቄሲስ ዘክርስቶስ ከነሱ ጋር አገናኘችን። ከዛ ቤተክርስቲያን ነው እንትን የምንለው የመጀመሪያ የተገናኘን ጊዜ ሳሊተ ምህረት የሆነ አዳራሽ ውስጥ አለ። እዛ አባ ቄሲስ ዘክርስቶስ ትምህርት ይሰጡናል ሰኞ፣ ሮብ፣ ዓርብ እና እሱን እንድንሳተፍ ማለት ነው ትምህርት። እነሱ ያሰቡት የማገገሚያ ሊከፍቱ ነው። እኛ ግን እስከዛ ብለው እንሄዳለን። በሳምንት 3 ቀን እንከታተል ነበር አልኩሽ። ከዛ የሆነ አጋጣሚ ተቋረጠ። ሳምንት 3 ቀን የምንከታተለው አጋጣሚ ሲቋረጥ እኛም በዛው እንትን አለንና ከዛ እኛ ማገገሚያ ልንከፍት ነው፣ የሱስ ማገገሚያ ልንከፍት ነው፣ እናንተ ናችሁ የምትገቡት ብሎ የ120 ሰው የ130 ሰው ስም ተሰጠ። ከዛ የ130 ሰው ስም ሲሰጥ ማገገሚያ ነው ሲባል ከዛ ሁላችንም ተለየንና ከዛ ውስጥ ወደ 22 ነው 25 ልጆች ተለየንና የመጀመሪያው ትገባላችሁ ተብለን እሺ አልን እኛ። እዛኔም በቃ ልገባ የመሰለኝ ያው እንደዚህ በቃ እንደምወጣ ነው ወይ ደግሞ እንደምወጣ ነው የማስበው። ይሄን ያህል መቆየትም አልፈለኩም። ዝም ብዬ ልሞክረው ብዬ ነው የገባሁት። ከዛ አስቸጋሪ ነበር።
ዛሬ እዚህ ደረጃ ላይ ለመድረሱ የህይወቱን ትልቁን ቁልፍ የያዘው የኒውማ ኢትዮጵያ የበጎ አድራጎት ማህበር እንደሆነ የሚናገረው ወጣት ከሱስ ህይወት ለመውጣት እንደ መግባቱ ቀላል አለመሆኑን እንዲህ ይናገራል።
ኒውማ በቃ ተሰብስበን ገባን 2015 ግንቦት 20 ላይ ማለት ነው። ኒውማ የመጀመሪያዎች የገባነው እኛ ነበር። እኔ እንደውም በ20 እነሱ ሲገቡ ደም ሰጥቼ በ20 እነሱ ሲገቡ እኔ አልገባውም ነበር። እኔ ለየት የሚያደርገኝ ነገር ነው። ጠጥቼ እነሱ በመኪና ይዟቸው ሲሄዱ እኔ ጠጥቼ ጠፋሁባቸው። ይፈልጉኛል ይፈልጉኛል፣ በቃ በ20 ነው የሚገባው ተብሎ ሌሎቹ ገብተዋል። በመጠጥ ላይ መጠጥ ቤት ሳያል ያ ጓደኞች ገብተዋል ሲሉኝ እኔ አልሰማቸውም ነበር። ሞቅታም ነበረብኝ። ስልክ ደግሞ አስቀምጣ ነበረ አናለች የእሷ ስልክ ስደውልላት የት ነው ያለው አለችኝ። ሳሊተ ምህረት አልኳት እና አለችኝና ወደ የበፊት የነበርንበት ኒውማ እዛ ደወልኩ። ስልክም በእጄ ላይ ነበረ። ደውዬ መጥተው ተቀበሉኝ። ከዛ ስገባ ጓደኞቹ ላይ ጽድት ብለዋል። ከዛ እነሱ ገቡ፣ ጽድት ብለዋል። እኔም ተቀላቀልኩ ማለት ነው። ለብቻዬ ነው የገባሁት። እኔ በ21 ማለት እነሱ በ20 ሲገቡ ያው እንደዚህም ቆይም አልመሰለኝ። ይጨንቃል። የመጀመሪያው ጊዜም አንድ ላይም ስለነበረ ልጆቹ መድኃኒት ተሰጠኝ። የመጀመሪያው በንጋታው አስቸግር ነበረ። በቃ አስወጡኝ እላለሁ። ከሰዓት ምሳ ሰዓት ላይ በቃ ያዛጋኛል፣ ያነጫንጨኛል። በቃ ከዛ ሐኪሞቹ ደግሞ በጣም እንዳየሻቸው ነው። በጣም ነበር ማስጨንቃቸው እና ረብሻቸዋለሁ። ከዛ የሆነ አረጋግተውኝ ምናምን ነገር መድኃኒት ይሰጡኛል። ከዛ ተኛለሁ፣ በእንቅልፍ አሳልፈዋለሁ። ከዛ ደግሞ ማታም ደግሞ እየመጣ አንኳኳና እንቅልፍ እምቢ አለኝ እላቸዋለሁ።
የተከበራችሁ ተመልካቾቻችን እንግዲህ በዓላችንን ድምቅ ብሎ ከወገኖቻችን ጋር እያከበርን እንገኛለን። በተለያየ አማራጭ በተለያየ ሁኔታ ሆናችሁ ይህንን በዓል ከቤተሰብ ተለይታችሁ የምታከብሩ ሁላችሁም እንኳን ለአዲሱ ዓመት በሰላም በጤና በፍቅር አደረሳችሁ አደረሰን እያልን እንግዲህ በዓል እንደመሆኑ መጠን ኦርቶዶክሳዊነታችን መገለጫ የሆነው አንድ ዝማሬ እህታችን ዘምርልናለች።
አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት።
አዲስ ዓመት ሲመጣ እቅድ እንደሚያቅድ የሚናገረው ጌቱ፣ ነገር ግን እቅዱ ከመስከረም የሚያልፍ አይደለም።
ከሱስ ነፃ ወጥቼ ማለት ነው በቃ የራሴን ስራ ሁሌ አቅዳለሁ። በቃ ይሄን ሱሱን አንዳንዴ ህመምም ሲኖርብሽ በቃ የመጠጡም ጉዳት በቃ ሰውነትሽንም እየጨረሰውም ሰውነት ይታወቅሻል። እና ያው በዚህ አመት አልቅምም አልጠጣም ወደ ቤተሰብ እመለሳለሁ ምናምን ብዬ አስብ ነበር። ግን ያው መልሶ ያው ነው በቃ መስከረምን ያልፍና ጊዜው ያው ያቀድሽው ነገር እንትን ስትይ ያላስቀመስሽው ያልተውሽበት ውሎን ስለሚመስል ወደዛው ስመለስ 3 ቀን ምናምን ላቋርጥ እችላለሁ፣ 4 ቀን ምናምን። ግን መልሼ ደግሞ በቃ አልተሳካልኝም በዚህ ምክንያት ነው ብዬ ምክንያት አበዛና ሱስ እጠቀማለሁ ማለት ነው። ኒውማ የመጣሁት ኒውማ የተዋወቅኩትም የተመሰረተ ጊዜም እኔም ነበርኩ ሊመሰረት አካባቢ ማለት ነው። ወይዘሮ አበበች ትባላለች። እሷ አገኘችን ለምግብ ብለን እሷ እንዲህ እንዲህ ምግብ ስታስመግብ ምሳ ልንቀበላት ከእሷ ስንሄድ ከዛ በዚህ ኒውማ ደግሞ ከእሷ ጋር ግንኙነት አለ መሰለኝ የሆነ ድል ማገገሚያ ልከፍት ነው አለች እና ከኒውማ መስራቾች እና ከነ አባ ቄሲስ ዘክርስቶስ ከነሱ ጋር አገናኘችን። ከዛ ቤተክርስቲያን ነው እንትን የምንለው የመጀመሪያ የተገናኘን ጊዜ ሳሊተ ምሕረት የሆነ አዳራሽ ውስጥ አለ። እዛ አባ ቄሲስ ዘክርስቶስ ትምህርት ይሰጡናል ሰኞ፣ ሮብ፣ ዓርብ እና እሱን እንድንሳተፍ ማለት ነው። ትምህርት እነሱ ያሰቡት የማገገሚያ ሊከፍቱ ነው። እኛ ግን እስከዛ ብለው እንሄዳለን። ምግብ አለ ሲባል ማሚም ሂዱ ስትለን እሺ ብለን ሰኞ፣ ሮብ፣ ዓርብ ለምግብ ሲሄድ እና አባን ተገናኟቸው። ሲያስተምሩም ከማስቸግረው አንዱ እኔ ነበርኩ። እወጣለሁ። እዛኔ ትንሽ ፊቴን እንጨት አይቼ ወጥቼ እንደገና አጭሼ ምናምን ድጋሜ እመጣ ነበር። እስከ ምሳ ሰዓት እስኪደርስ ማለት ነው። ምሳም እዛው ነው የሚያስመግቡን ትምህርቱን ከጨረሱ በኋላ።
እንግዲህ በኒው ኢማ ኢትዮጵያ በጎ አድራጎት ድርጅት ውስጥ ከተሰሩ ስራዎች መካከል እንግዲህ በዋናነት የምንጠቅሰው የሰዎች ሕይወት ላይ መትረፍ ስለሆነ እንግዲህ ከ120 በላይ ሰዎች በማዕከላችን ላይ ገብተው ወጥተዋል። በተለይ ከመጀመሪያው generation ስናስታውስ ከ20 በላይ ልጆች ገብተው ስለነበር ወደ ማዕከል ላይ እንግዲህ ከዛ መካከል አንደኛው ጌቱ ነው። ጌቱን እንግዲህ ሳስታውስ ገና መጀመሪያ ስንጀምር ልጆች ከጎዳና ሰብስበን ሱስ ላይ ያሉ ሰዎችን በማገዝ ሂደት ውስጥ የነበረ ሰው ነው እና በጣም መጠጥ ሲጠጣ ብዙ የሚቸገር ልጅ ነው። የሚረብሽ የሚበጠብጥ ልጅ ነበር እና ከዛ እንደው ጉባኤ ራሱ እኛ ጉባኤ አዘጋጅተን ስናስተምር እንግዲህ የመጀመሪያው generation ስራ የነበረው እንዴት ነው? ልጆቹን እንዲመጡ አድርገናቸው በሳምንት 3 ቀን ሰኞ፣ ሮብ፣ ዓርብ እናስተምራቸውና ግማሽ ቀን እኛ ጋር ቆይተው ከዛ ወደ ቤታቸውም ይሁን ወዳላቸው ጎዳና ኑሮ እንዲሄዱ ነው የምናደርጋቸው። ምክንያቱም በወቅቱ በነበረን ጊዜ ልጆቹን አስገብተን shelter ላይ እዚህ መጠለያ ውስጥ አድርገን ምግብ መግበን ማለት ስላልቻልን፣ አቅም ስላልነበረን፣ ሁኔታም ስላልተመቻቸልን እንዳ ስናደርግ በሳምንት 3 ቀን በነበረ ጊዜ ውስጥ ሲመጣ በዓል ስናከብርም ይመጣል ከልጆቹ መካከል ሆኖ ማለት ነው። ግን በጣም ይበጠብጠን ይረብሽ የነበረ ልጅ ነው። ከዛ ወደ ማዕከሉ ከገባ በኋላ እንግዲህ ማዕከል እንደተገባ አንዱ የምናደርገው ልጆቹ ጸሎት እንዲጸልዩ ማድረግ ነው። ኦርቶዶክሳውያን ከሆኑ መንፈሳዊ አገልግሎት ስለሆነ እንዲወስዱ የምናደርጋቸው አንደኛው አገልግሎት የሕክምናውን ሐኪሞቹ በደንብ ይገልጹታል። ከዛ ከሕክምና ቀጥሎ ደግሞ የምናመጣው ምንድነው? ጸሎት እንዲጸልዩ እናደርጋቸዋለን። በቀን 7 ጊዜ እንዲጸልዩ። ስለዚህ ከጸሎቱ ደግሞ ባሻገር ነው የምናደርጋቸዋለን ጸበል እንዲጠመቁ ነው የምናደርጋቸው። እና እንግዲህ ጌቱ በዛ ሂደት ውስጥ ስንመለከት ያስቸግር የነበረ ልጅ ነው። ወደ ማዕከሉ ከገባ በኋላ ጸሎቱን ሲጀምር፣ ጸበል መጠመቅ ሲጀምር የተረጋጋ ማንነትን መያዝ ጀመረ። ከዛ ትምህርተ ንስሐ አስተማርናቸው። ከዛ እሱም ትምህርቱን ከወሰደ በኋላ ንስሐ ገባ።
በኒውማ ኢትዮጵያ በጎ አድራጎት ማህበር ዘመድ ለጥያቄ እንኳን ቢመጣ ሳይፈተሽ ባለመግባቱ ሱሰኞች ለተወሰኑ ቀናት በኒውማ ግቢ ውስጥ ሕይወት ከባድ እንደሚሆንባቸው ጌቱ ምስክር ሆኗል።
ብትፈልጊውም ታብጃታለሽ፣ ሐኪሞችን ትሳደቢያለሽ፣ ታስጨንቂያቸዋለሽ እንጂ በመድኃኒት እንትን ይሉሻል። ጠዋት ቀን ቀን በመድኃኒት መድኃኒት ይሰጡሻል፣ ትንሽ ያጫውቱሻል፣ ያማክሩሻል። ስትናገሪያቸውም ያማክሩሻል። ያው ሰው ስለሆንሽ የግድ ትረጃቸዋለሽ ለአንቺ ብሎ እንደሆኑ ወዲያውኑ መለስ ትይና ወደ ተለያዩ ኳስም አለ፣ ኳስም እንጫወት ነበር። ከዛ በዛ እንረሳዋለን ማለት ነው። ትንሽ ጊዜ ማለት አንድ 15 ቀን በጣም ነበር የማስቸግረው በመድኃኒት። በዛ ላይ ደግሞ ጠዋት ላይ ደስ የሚልሽ እዚህ ኒውማ እንደገባን 2 ቀን 3 ቀን ምንም አልተባልንም። ከ4 ቀን በኋላ በቃ በአራተኛው ቀናችን አባም እየመጡ ቄሲስ ጸበል ተጠመቁ ይሉናል። 12 ሰዓት ተነስተን ማናውቀው ልጆች ይቀሰቅሱናል። እዛ በቃ ጠዋት በጸበል እንትን እንላለን፣ በጸበል እንነቃለን። ከዛ በኋላ 2 ሰዓት ሲሞላ ደግሞ ቁርስ እንበላለን። አዎ ቁርሱ ላይ ራሱ በፊት እኔ ሌሊት ተነስቼ ጠጅ ምናምን ነበረ የምጠጣው እና ሻይ ሲሰጠኝ እንደውም ልጆች ያውቃሉ የመጀመሪያ እንደ ጠጅ እንደዚህ ደፋ አድርጌውም አውቃለሁ። ጸበል ያው በግድ ነው የምንጠመቀው። የመጀመሪያ ጊዜ ይደብረናል። በቃ የሆነ ቅዝቃዜውም አለ እና በግድ በቃ ያስቸግሩን ነበረ ማለት ትንሽ ጊዜ ብርድም አለ፣ ቅዝቃዜውም አለ፣ ንጭንጭም አለ። ስለሚያነጫንጭሽ እና አልጠመቅም ሁላ የምንልበት ጊዜ አለ። ግን በግድ አባ ያስጠምቁናል። ከተጠመቅን በኋላ ግን ወዲያውኑ ደስ ይለናል። ከዛ ትንሽ ትምህርትም ስለሚያስተምሩን እስከ 2 ሰዓት እንትኖች ኪዳን ምናምን እንደዚህ ያነቡልናል። መዝሙረ ዳዊት ምናምን እንድናነብ ያደርጋሉ ምናምን።
ሁሉም ሱሰኞች ብዙ ጊዜ የመጀመሪያ ሳምንትና 15 ቀን ያስቸግራሉ፣ እንቅልፍ ይቸገራሉ። እነዚህ መንቀዥቀዦች አምጣ አምጣ የሚለው ስሜት፣ ሲጋራውን አምጣ፣ መጠጥ አምጣ፣ እሱ ሁሉም ነገር ነበረበት። ሲጋራ፣ ጫት፣ መጠጥ፣ ይሄ ቤንዚን የሚወሰደው አሺሽም፣ የ weed የምንላት እነዚህን ነገሮች ይጠቀም ነበረ። እና እነዚህ ሰዓታችሁ ልክ ሰዓቱ ሲደርስ በጣም መነጫነጭ፣ መንቀዥቀዥ፣ እንቅልፍ ማጣት እነዚህ አይነት ነገሮች ነበሩ። ስለዚህ የመጀመሪያ ነገር የነበረው እነዚህ ነገሮች የማረጋጋት ስራ ነው የሰራነው። ስለዚህ ከኛ ጋር በመገናኘት መድኃኒት ይወስድ ነበር ማለት ነው የሚያረጋጋው። ከዛ በተያያዥነት ደግሞ ያንን የመረጋጋት ስራ ከተሰራ በኋላ ሳይኮሎጂስቶች የስነ ልቦና ባለሙያዎች ጋር refer አድርገነው አገናኝተነው የምክር አገልግሎት ለረጅም ጊዜ ሲያገኝ ነበር ማለት ነው። ሌላው ደግሞ ዋናው ደግሞ መንፈሳዊ አገልግሎት ጎን ለጎን ያገኝ ነበር። ጸበል ይጠመቅ ነበረ። እንደገና ደግሞ ጸሎት አለ በቀን ሰባቴ። እነዛን ጸሎት ሰዓታት ከጠዋት 12 ሰዓት ጀምሮ ይሳተፍ ነበረ። ከአባ ጋር ከቀሲስ ዘክርስቶስ ጋር በመገናኘት የመንፈሳዊ ሕክምና ወይም ደግሞ spiritual counseling ያገኝ ነበረ። ስለዚህ እነዚህን አንድ ላይ አድርጎ ነበር ሲሄድ ነበር። በጣም ግን ይህ process ከባድ ነበረ፣ በጣም ያስቸግር ነበረ። በተለይ መንፈሳዊ ነገር ላይ ያለው እንትን ጥሩ አልነበረም የነበረው past ሀሳቦች ማለት ነው። ስለዚህ ያን ነገር ለመቀየር አባም ብዙ ታግለዋል፣ እኛም እንደ ባለሙያ ብዙ ታግለናል ማለት ነው። እና ሌሊት ላይ እንቅልፍ እምቢ ብሎት መጥቶ ይቀሰቅሰን ነበረ። እንቅልፍ ይሄ መንቀዥቀዥ ውስጡ ስሜቱ ሲጋራ አምጡላ ብሎ ደብቆላ ለማስገባት መሞከር ያው ስለማይቻል ነው እንጂ እነዚህ ነገሮች አስወጡኝ ሁላ ይል ነበር። እነዚህ ስሜቶች በጣም ነበሩ። ከዛ በኋላ ግን ወደ ራሱ ሲመለስ እነዚህ አንድ ላይ ሆኖ ሲያገኝ እነዚህን ሕክምናዎች ሲያገኝ ወደ ራሱ ሲመለስ እነዚህ ስሜቶች ቢመጡ ራሱ ለመቆጣጠር መሞከር ጀመረ። የሆነ ነገር ሲሰማው መጥቶ ሮጦ እኛ ጋር መጥቶ እንዲህ እንዲህ ተሰማኝ እንዲህ እንዲህ የሚሉ ነገሮችን እያተገበረ መጣ። ወደ ተለውጦ 3 ወር ሲሞላው ከዛ እንደውም ሌሎችን ማገዝ እኔ እኮ እኔም ስሜቴ እንዲህ ነበረ፣ ስለዚህ እናንተም ነገ እንደኔ ትለወጣላችሁ የሚለውን ነገር ማንጸባረቅ ጀመረ ማለት ነው።
አገልግሎት እንኳን እንደጨረስኩ ማለት ነው የዚህን የ3 ወር አገልግሎት መሀል ላይ እንዳልኩሽ ከአንድ ወር ከምናምን በኋላ በቃ ከውስጤ እንደሚወጣ እኔም አመንኩ። መጀመሪያ እንደማስቸግረው እንዳልኩሽ ለውጥ ማሳየት ጀመርኩ። በቃ አንድ ወር ከምናምን ከሆነ በኋላ ያኛው ነገር እንደማይገኝም ታውቃለሽ፣ አንወጣምም በቃ እንደሌለም ስታውቂ አንዳንድ ጊዜ እና ሰውነትሽም ይስማማሻል በተለያዩ ነገሮች። በቃ ሱስ ሳይኖር በቃ ምግብና መጽሐፍ ታነቢያለሽ፣ ቴኒስ ምናምን የተለያዩ ነገሮች ትጫወቻለሽ፣ ኳስም እንጫወታለን። እዛ ደግሞ አባም ደግሞ ጠዋት ጸበል ጸሎትም አለ በየ3 ሰዓቱ 12 ሰዓት እንደተነሳን ጸሎት እናደርጋለን። ከዛ ጸበል እንጠመቃለን 1:30 ላይ። ከዛ እንዲህ እንዲህ እያልኩ በዛ በቃ ራሳችንን busy ስላደረግን ሱሱ ወጣ። በቃ ከአንድ ወር ከምናምን በላይ አይገኝምም ወጣ። ከዛ በሁለተኛው ወራችን 2 ወር ከምናምን ሲሞላን እንደውም ቤተክርስቲያን ሁላ እስከ መለቀቅ ደረጃ ደርሰናል።
ደርሳችሁ አስቀድሳችሁ ትመጣላችሁ ተብለን ቤተክርስቲያን በአጃቢ ማለት ነው። ብቻችንም ስለማንችል አራት አራት እየሆንን በአጃቢ ከዚህ እንደወጣን አሁን ሶስት ወራችንን ጨረስን፣ ተመረቅን። እና የተመረቅን ጊዜ አልለቀቁንም የነበርነውን ልጆች ማለት ነው። ሁላችንም ቤተሰብም ቢኖረን ክፍለ ሀገር ልጅም አለ፣ የአዲስ አበባ ልጅም ብዙ አለን። ቤተሰብም ቢኖረንም ያው ወደዛ ወደ ቤተሰብ እንገባ በጣም ተለውጠናል። በቃ ሰውነታችንም ተስማምቶናል ሁላችንም። ከዛ እነሱ መልቀቅ አልፈለጉም። በቃ ቤት ተከራይታችሁ ደግሞ በራሳችሁ እንድትሞክሩት እና ሌላ ሰው ደግሞ እናንተ አምጥታችሁ በእናንተ ምትክ እናንተ ታግዛላችሁ ተባለ። ከዛ የመጀመሪያ ወጣን ጊዜ እኔ ሶስት ሶስት ሆነን ቤት በመከራየት ጊዜ እኔ በቃ ከቤተሰብ አስታርቁኝ ነው ያልኳቸው። ማለት ለየት እሱና እሱ ላይም ለየት አልኩባቸው። ልጅም አለኝ። በቃ ያን ጥያቄ ስደውልላቸው በጣም በደስታ ነው የተቀበሉት። ቤት ራሱ አላመኑም። የሆነ ጊዜ እነሱ ቤት ሲፈልጉ እኔ ቤት ተላኩ። እንደውም እንትን ሀገር ሄደን ነበረ፣ እዛ ሐይቅ እስጢፋኖስ ሄደን ነበረ። መጀመሪያ ከምርቃታችን በኋላ ሁላችንም ሐይቅ እስጢፋኖስ ከአባ ጋር ሄደን እዛ ጳጉሜን 2015 ጳጉሜን እዛ ነበረን። እዛ ወጥተን ከዛ እንደመጣን ወደ ቤት ፍለጋ ሄደን ቤት ተከራዩ ግማሹ። እኔ ወደ ቤተሰቤ ሲሄድ በጣም በቃ ደስ የሚል ነገር አዩ። በአውሮፕላን የሄድኩት እንደውም አሁን በዚህ በኒውማ የተነሳ ነው። ስንመጣ በአውሮፕላን ሄደው አንሸራሽረውናል፣ አዝናንተውናል በጣም። ከዛ በኋላ በቃ የእነሱ ያደረጉልሽን ምናምን ሐኪሞቹም አሉና አባ ምናምን ያደረጉልሽን ነገር ስታይ እንደ ሰውና ሰው እንክብካቤ ሲኖረው እንግዲህ ለሰው መድረስ አለ። ለምንድን ነው እንደዚህ ያደረጉልኝ ብለሽ ለእነሱ ብለሽ እንኳን ወደ ሱስ መጠቀም ውስጥ በጣም በቃ እኔ በበኩሌ ጠነከርኩ። በቃ እንደዚህ ያድርገውልኛል። ቤተሰቤን ሲሄድ ደስተኛ ናቸው። ወደ ቤተሰብ ጋርም ሲሄድ
በጣም ጌቱ እውነት ለመናገር ሁሉ ነገራችን ነው። በቃ እንደ ጠቅላላ እንትናችን ነው። አሁን ከተለወጠ በኋላ እንዳልኩት 3 ወር ሲሞላቸው ወጥተው እንዲከራዩ ይደረጋሉ። ስለዚህ እሱ አሁን ከቤተሰቦቹ ጋር ተጣልቶ ነበር በፊት፣ ልጅም ነበረው። ስለዚህ እነዛን ነገሮች እንዲስተካከል ኒውማ እንዲያስታርቁት ከቤተሰቦቹ ጋር፣ ከዛ ኪራዩ እንደሌሎቹ ወጥቶ በ3 ወሩ መከራየት ሳይሆን ከቤተሰቦቹ ጋር እንዲኖር ተደረገ። ከዛ በኋላ እየመጣ የተመላለሰ ስራ ልክ እንደ ስራ ጠዋት በሰዓቱ ይገባል ፈርሞ፣ ማታ በሰዓቱ ይወጣል። ስለዚህ እዚህ ባለው አገልግሎት አንደኛ ያሉትን እዚያ ግቢ ውስጥ ያሉትን ነገሮች coordinate ያደርጋል፣ መላላክ ይሰራል። እንደዚህ technical የሆኑ ነገሮች ሲያስፈልጉን እነዛ ነገሮች ላይ ይሰራል፣ ያግዘናል። እውነት ለመናገር ሁሉም ነገር በቃ የሆነ ነገር ስንፈልግ ጌቱ ጌቱ ነው የምንለው እና ብዙ ነገር ላይ እስካሁን ድረስ እያገዘን ነው። ከዛ ደግሞ በተጨማሪ patient ኦቻችን ላይ አዲስ ሲመጡ ስለሚያውቀው path ኡን ስላለፈበት እኛ practice ኣችን ይሄ ያየነውን ሊሆን ይችላል የምንነግረው፣ እሱ ግን already happen ያደረገበት ስለሆነ ያንን ነገር ነው በደንብ እንዲጋባባቸው እንዲበረቱ እያደረገ እያገዛቸው ይገኛል ማለት ነው።
በዛሬው ዝግጅታችን ትላንት የነበረ ሕይወቱን በትዝታ ረግጦት አልፎ ዛሬ በአዲስ መንሰላል የሚራመደው ጌቱ በአዲሱ ዓመት ራሳችንን ማዳን ይኖርብናል የሚለው የዛሬው ባለታሪካችን በአዲሱ ዓመት ራሳችንን ማዳን ይኖርብናል ይለናል።
ኒውማን ስላየሁት ማለት እኔ እንደውም ማገዙ ላይ ያንሰኛል ነው የምለው። ማለት እንደ ኒውማን እንዳደረገልኝ ነገር አስቢ፣ ሳያጥላላሽ እንትን ሳትይ ሁሉንም ጸባይሽን ችሎ ምናምን እንደገና ደግሞ ከሱስ በቃ ነፃ እንድትሆኝ አድርጎ አግዘን ኃላፊነት ሲሰጥሽ የምር እንትን ይከብዳል። እና ለማገዝ እኔ እንደውም ብዙም እንደዚህ አይታየኝም፣ ገና እሰራለሁ ብዬ ነው አግዛለሁ ብዬ ነው የማስበው። እኔ የማስተላልፈው ለወጣቶችና አሁን ለታዳጊዎች ማስተላልፈው ማለት እኔ መጀመሪያ በሁለት ነገር ነው የሚያውቁኝ። አሁን ብዙ ሰዎች አሁን እኔ እንደዚህ የምናገረው የእውነቴን ነው ያውቁኛል። ደህናም በቃ ማለት ትምህርቴን አቋርጬ ማታ እየተማርኩ ስራ ሰራ ነበር እና ጎበዝ ነበርኩ። ለአካባቢው ሰዎች ሁላ እኔ ለምሳሌ የሆንኩ ልጅ ነበርኩ እንደ ሁሉም ማለት ነው። እና በጣም ጥሩ ደረጃ ላይ ነበርኩ። አጋጣሚ በሱስ ተለከፍኩ። በሱስ ተለክፌ ደግሞ ከሱስ መሃል ላይ ደግሞ ሱስ እየጀመርኩ እየተደበቅኩም እየተለወጥኩ መጣሁ። በጣም ደግሞ ሱሰኛ ደግሞ ሆኜ ደግሞ በጣም አስቸጋሪ ሆንኩ። ማለት ሁለቱንም ስለ ያን የመሰለ ልጅ የሚሉት ነገር ስላለ። እና አሁን ደግሞ አሁን ብዙ ጊዜ ባለፈው የሆነ ጊዜ ወደዛ ሰፈር ሄጄ ነበረ። በጣም ገርሟቸው ማለት ነው። የት የት ሄደህ ነው እስከ ማለት፣ ማን ያዳነህ ሁላ እስከ ማለት ድረስ ደረጃ ደርሰዋል። እንዴት የሚሉት እንዴት እንዴት ማለት ገርሟቸው ማለት ነው። እና አንዳንዶቹ ወንዶቹ አያምኑም፣ ላያምኑም ይችላሉ። ግን ሌሎቹ ግን ለውጥ ምናምን ሲያዩ እንዴት በቃ ገርሟቸዋል። ምን አይነት ድርጅት ነው እስከ ማለት ደረጃ ደርሰዋል። በመጀመሪያ ማመስገን የምፈልገው በመጀመሪያ እንደ አባትም ናቸው፣ እንደ ቄስም ናቸው። ቄስ ዘክርስቶስን ስለመሰረቱ በጣም አመሰግናለሁ። የኒውማ አባል ናቸው፣ ዋና መስራች ናቸው። እሳቸውን በጣም አመሰግናለሁ። ሌላ ቀጥታ ሁሉም ሐኪሞቹንም እዚህ ያሉት አስተባባሪዎቹንም ሁሉንም ማመስገን እፈልጋለሁ። ግን እኔን አይቶ ማለት ነው ሌላው እንዲለወጥ ኒውማውን እዚህ እኔም እያገዝኩ ያለሁት በቃ እንደ መተባበር ነው፣ እንደ መተባበር እንደማገዝ ነው። እና ሌላ አቅም ያላችሁ ሰዎች ኒውማን ያግዛችሁ እንድታግዙ በጣም እፈልጋለሁ። እኔን አይቶ ሌላም ሰው እንዲያግዙት እፈልጋለሁ። እና በጣም ጥሩ ነው ኒውማ፣ አግዙት እላለሁ። እንደኔ አይነት ብዙ ውጭ ያሉ ወጣቶች አሉ። እንደውም እኔ ላመጣቸውም እየፈለኩ ብዙ ሰዎችን እኔ በዚህ አጋጣሚ ብዙ ሰዎች አሁን እኔን አይቶ መግባት እንፈልጋለን ምናምን የሚል ሰው አለ። እነሱን ራሱ ለማምጣት ትንሽ ኒውማ የአቅም ጉድለት ምናምን ስለሚኖረው አግዛችሁ ያው የት እንትናችሁን እንድትወጡ እጠይቃለሁ።
እንግዲህ በማዕከል ውስጥ ኦርቶዶክሳውያን ከሆኑ ቤተክርስቲያኒቱን ብታደርግላቸው መንፈሳዊ አገልግሎቶችን በሙሉ እንዲፈጽሙ እናደርጋቸዋለን። እንደ ማዕከል ውስጥ ባለው ያው ደግሞ በቅዳሴ አገልግሎት ደግሞ ሲሆን ደግሞ ቤተክርስቲያን ሄደው እንዲያስቀድሱ እናደርጋቸዋለን። አስቀድሰው ቅዱስ ቁርባን እንዲቀበሉ የማድረግ ደረጃ ነው የምንደርሰው። ስለዚህ እኛ እንግዲህ ምስክር ቅዱስ የያዝናቸው አቡነ ኢየሱስ ሞዐ ስለሆኑ ከነኚህ እንግዲህ ከመጀመሪያው generation መካከል ወደ 20ዎቹን አካባቢ ከዚህ ከአዲስ አበባ ወስደን ሐይቅ እስጢፋኖስ ገዳም ወስደናቸው እዛ ቅዱስ ቁርባን እንዲቀበሉ አድርገናቸዋል። ስለዚህ እንግዲህ ጌቱ ቅዱስ ቁርባን እስከ መቀበል ደረጃ ደርሶ ከዚህ ህይወት የተስተካከለ ሆኖ ቤተሰቦችን የሚያግዝ የሚረዳ ነው። አሁን በእኛ ማዕከል ላይ እንግዲህ አብሮ 3 ዓመት ያህል ቆይቷል። አሁን በእኛ ማዕከል ውስጥ ዋና ሰራተኛ የሚባለው ለድርጅቱ እንደ backbone ጀርባ አጥንት ሆኖ የሚያገለግለን ነው ጌቱ። አሁን ሱሱን ትቶታል። ወርሃዊ ክፍያ የሚከፈለው ደሞዝ አለ። ያን እየተቀበለ ኑሮው ደግሞ በቤቱ ማለት ቤት ተከራይቶ እየኖረ ነው። ምንድነው የምናደርገው? ልጆች ከዚህ ከማዕከል 3 ወር ከቆዩ በኋላ ወጥተው ቤት ተከራይተው እንዲኖሩ የምናደርጋቸው ሶስት ሶስት ሆነው አንድ ላይ እንዲከራዩ እናደርጋቸዋለን። እሱም እንደዛ ከሶስቱ መካከል አንደኛ ሆኖ ተከራይቶ መኖር ጀምሮ ቀን ቀን ውሎ እዚህ ነው፣ ስራ እዚህ ይሆናል። ከዛ ግን ኑሯቸው ግን ቤታቸው፣ ምገባም እዚህ እየተመገቡ ደሞዝ እየተከፈላቸው ግን ኑሯቸውን ውጪ እንዲያደርጉ በዛ ውስጥ አሁን ከነበሩ ልጆች መካከል እንግዲህ ከ20 ከሚጠጉት ከመጀመሪያው generation ነው የምለው በጣም አሁን ድረስ አብረው ነው ያለ። ሌሎቹም ከኛ ጋር አብረው አሉ፣ ሌላ ቦታ ስራ እየሰሩ ያሉ መጥተው የሚጠይቁ ልጆች አሉን። እዚህ ማዕከል ላይ የቆዩ ልጆች መካከል ግን 3 4 አካባቢ ያሉን፣ ከዛ አንደኛው ጌቱ ነው እና በደንብ እየሰራ ያለ ቤተሰቡን እየረዳ እያገዘ ባለው ያለ በጣም ተስፋ መሆን ያለ ልጅ እሱ ነው። ስለዚህ በሱ ህይወት ስናይ እንግዲህ ከዛ ጎዳና ህይወት ወጥቶ ከሚያስቸግር ህይወት ወጥቶ በእግዚአብሔር እርዳታ በንስሐ በቅዱስ ቁርባን በጸበሉ በሚሰጠው መንፈሳዊ አገልግሎት ባለው ሕክምና ሂደት ውስጥ ሄዶ በቃ አሁን ለምስክር የምናቀርበው እርግጠኛ የሆነ ለፐብሊክ መናገር የምንችልለት ከልጆች መካከል አንደኛው እሱ ነውና እግዚአብሔር ይመስገን። የጌቱ ህይወት ለወጣቶች አርአያ መሆን የሚችለው ይሄ ማንም ሰው ያለበት የመጠጥም የሲጋራም የተለያየ ሱስ ውስጥ ያለ ሰው ከዛ ወጥቶ አዲስ ሰው መሆን ይችላል፣ መለወጥ ይችላል። ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ እንዳለ ቅዱስ ጳውሎስ በክርስቶስ በእግዚአብሔር ሁሉን እንችላለን። ዋናው ትምህርት ይሄንን እሱ የሚያስተምር ነው። በራሳችን አንችልም። አሁን ብዙ ሰው ሱሱን ለመተው አዲስ አበባ በመጣ ቁጥር ይምላል፣ ይዝታል፣ ይገዘታል። ግን ሱስ ሲገባ ልናየው እንችላለን። ይሄ confidence የሚባል ይሄ በራስ መተማመን በራሴ እተዋለሁ የሚል ሰው ካለ ብዙ እንደማይችልና ግን በክርስቶስ በእግዚአብሔር በንስሐ በቅዱስ ቁርባን ግን መተው እንደሚቻል የሚያሳይ ነው። ስለዚህ እኛ አሁን self confidence በሚለው ብዙ እኛ አናምንም። እኛ የምናምነው Godfidence በሚለው የምናምነው ይሄ God በክርስቶስ በእግዚአብሔር መተማመን እና እንግዲህ ኦርቶዶክሳውያን ክርስቲያኖች የሆኑ ሱስ ላይ ያሉ ሰዎች እንዴት መተው እንደሚቻል ማሳያ የሚሆነው የጌቱ ሕይወት ነው። ለምን ከዛ ሕይወት ወጥቶ በንስሐ በቅዱስ ቁርባን መኖር ከተቻለ፣ ደግሞ በምክረ ካህን ከንስሐ አባት ሳይለዩ ሳይርቁ ምክር እየተቀበሉ ተሳስተው እንኳን ቢያጠፉ ድጋሚ ንስሐ እየገቡ ሕይወታቸው መቀጠል እንደሚቻል የማሳያ ሕይወት ስለሆነ ብዙ ወጣቶች ኦርቶዶክሳውያን የሆኑ ካለባቸው ሕማም፣ ድካም፣ ችግር፣ ፈተና፣ ሱስ መውጣት ይችላሉ። በማን ሲባል? በክርስቶስ በእግዚአብሔር። ለዚህ ማሳያችን ጌቱ ነው።
የተከበራችሁ ተመልካቾቻችን የዛሬው ልዩ የበዓል ፕሮግራማችን እንግዲህ በኒውማ ኢትዮጵያ የነበረን የአውደ ዓመት ከቤተሰብ ጥየቃ ፕሮግራማችን ይህንን ይመስል ነበረ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ስለቆያችሁ ክብረት ይስጥልን እያልን ቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን መርሃ ግብሮች ይቀጥላሉ። መልካም አዲስ ዓመት ይሆንላችሁ። መልካም ጊዜ።